እንግዲህ እንደምታስታውሱት ከዚህ ቀደም ብዬ ከዚህ በፊት ስራና ትምህርትን በተመለከተ ከቴክኖሎጂ ጋር ተሳስረው በህይወታችን ውስጥ የሚኖረው ተጽዕኖ እንዴት ነው የሚለውን አንዳንድ ነጥቦችን አንስቼላችሁ ነበር። ይህንን የማነሳበት ምክንያት በጣም እጅግ በጣም አስፈላጊ ስለሆነ ነው። በዓለማችን በጣም አነጋጋሪ ከሆኑ ርዕሰ ጉዳዮች ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊም ጭምር መወያያ ከሆኑ ርዕሶች አንዱ በመሆኑና በጣም አስፈላጊም ነው ብዬ ስለማምንበት ነው። በዕለት ተዕለት ኑሯችን ውስጥ ቀጥታ ስራችን ነው የገቢያችን ምንጭ። ስለዚህ ስራ ደግሞ በአሁኑ ዘመን በአብዛኛው ከአንድ ሙያ፣ ስልጠና፣ ትምህርት ጋር የተቆራኘ ነው፣ በእጅጉ የተያያዘ ነው። እና ይሄንን በተመለከተ ወቅቱ ቴክኖሎጂ እድገት ለውጥ እያመጣ ያለው ነገር እነዚህን ነገሮችን ግምት ውስጥ እንድናስገባ ያስፈልጋል። ማለትም ምንድን ነው የምማረው? ምንድን ነው የምሰለጥንበት ዘርፍ? ከዛስ ምን አይነት ስራ ነው ላገኝበት የምችለው የሚለውን ነገር በአግባቡ ማየት ያስችለናል። እንዳልኳችሁ ቴክኖሎጂ ያለው ለውጥ፣ ያለው እድገት፣ ያለው ውስብስብነት የምንሰራውን የስራ አይነት ይወስናል። የነበረውን ስራ ሊያሳጣንም ይችላል። እየሰራንበት ያለነውን ስራ ሊያሳጣን ይችላል። ይህንን በምሳሌ አድርጌ በተግባር የታየውን ነገር ልንገራችሁ። እኔ አሁን በምኖርበት አካባቢ አሜሪካን ሀገር ውስጥ ነው የምኖረው እና በዚህ ሀገር ውስጥ እንግዲህ ስለ ቴክኖሎጂ ርቀት ይሄ ነው ብዬ ላውራላችሁ አስፈላጊ አይሆንም። ምክንያቱም ይሄ እየታወቀ ነው። በጣም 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 በብዙ አይነት ቴክኖሎጂዎች የተመሰረተ አገር እየሆነ ነው ያለው። ይህ የቴክኖሎጂ ባህሪ እና እድገት ብዙ የስራ አይነቶችን እየለወጠ ሰዎችንም ወደ ስራ አጥነት እየቀየራቸው ያለበት ሁኔታ አለ። ይሄ በመሆኑ ደግሞ አገራት፣ መንግስታት የፖሊሲ እይታ፣ የፖሊሲ ቅኝት እንዲያደርጉም እያስገደዳቸው ነው። አንድ ምሳሌ ልስጣችሁ፣ ከብዙዎቹ አንዱን ምሳሌ ልስጣችሁ። ለምሳሌ የ banking ወይም የባንክ ኢንዱስትሪውን እንውሰድ። የባንክ ዘርፍ ለሁላችሁም ግልጽ ነው። ባንክ ውስጥ ምን ያህል የሰው ኃይል እንደሚያስፈልግና ምን አይነት ስራ ከዕለት ተዕለት እንደሚሰራ ለሁላችሁም ግልጽ ነው። በአብዛኛው ሀገር፣ almost ሁሉም ሀገር ያለ የአገልግሎት ዘርፍ ነው እና ለሁላችሁም ስለ ባንክ ስራ ማብራራት የሚያስፈልግ አይመስለኝም። የተለያየ ባለሙያዎች በ accounting፣ በ management፣ በጸሐፊነት፣ በተለያየ በኮምፒውተር ቴክኖሎጂ ዘርፍ የሰለጠኑ ሰዎች ሊሆኑ ይችላሉ። ባንኩ የሚያስፈልገውን የሰው ኃይል አሰባስቦ ስራውን ያካሂዳል። አሁን በተፈጠረው የቴክኖሎጂ የእድገት ሁኔታ፣ የለውጥ ሁኔታ ብዙ የስራ ዘርፎች እየታጠፉ ወይንም እየጠፉ በቴክኖሎጂው እየተተኩ ነው ያሉት። ለምሳሌ እንዳነሳሁላችሁ ባንኮችን ብንወስድ እዚህ ሀገር ባንክ መሄድ የሚያስፈልግበት ዘመን አይደለም። ምናልባት ባንክ መሄድ የሚያስፈልገው ከፍ ያለ ገንዘብ ለኢንቨስትመንት አስፈላጊ ሆኖ ከተገኘ ከፍተኛ ኃላፊዎችን በአካል ለማነጋገር ካልሆነ በስተቀር ባንክ የሚያስኬድ ነገር ጠፍቷል።
ስለዚህ ባንክ ውስጥ ብዙ የሚተራመስ ሰራተኛ ይቅርና አንድ ሰራተኛ የማይታይበት ሁኔታ ላይ ደርሰናል። ምክንያቱም ሁሉም ነገር በእጅ ስልኮቻችን የሚያልቁ ናቸው። የደሞዝ ክፍያ የምንሰራበት ድርጅት መስሪያ ቤት ደሞዙን ቀጥታ ወደ ባንኩ፣ ወደ ግለሰቡ ባንክ account ቀጥታ direct deposit ያደርጋል፣ ያስገባል ማለት ነው። አያስፈልግም፣ መሄድ አያስፈልግም፣ ገንዘብ በጥሬው መቀበል አያስፈልግም፣ ምንም ነገር አይደረግም። ቀጥታ ወደ ባንኩ፣ ወደ ግለሰቡ account deposit ይደረጋል። ከዛ ውጪ ደግሞ cash፣ ጥሬ cash በ cash ሲፈለግ ATM አለ። ከ ATM ማውጣት ይቻላል፣ ጥሬ ገንዘብን cash ን ማለት ነው። ከዛ ውጪ ደግሞ ክፍያዎችን፣ የገንዘብ ዝውውሮችን፣ ሌሎች ሌሎች ስራዎችን ለማድረግ ደግሞ በእጅ ስልኮቻችን ላይ ባሉ application ኖች ወይንም የምንጠቀማቸው ሶፍትዌሮች አሉና በእነሱ እንገለገላለን። ስለዚህ ይሄ በሚሆንበት ጊዜ ምን ያህል ከአንድ ባንክ ምን ያህል ሰራተኛ ስራ ሊያጣ እንደሚችል፣ ሰራተኛ ሊቀነስ እንደሚችል ማየት ትችላላችሁ። ከዚህ መታየት ይችላል። እንኳን ተላላኪ፣ ጸሐፊ የመሳሰሉት ቀርቶ በከፍተኛ ደረጃ በ accounting ሙያ ሰልጥነው በ accountant ሆነው ወይ በ clerk ቦታ በተመሳሳይ ስራ ዘርፍ ላይ ያሉ ሰዎች ከስራ ውጪ ሊያስደርጋቸው የሚችል የቴክኖሎጂ ደረጃ ላይ ነው የደረስነው። ይህ በሚሆንበት ጊዜ ምን አይነት ስልጠና ትምህርት ያስፈልገናል? ከዘመኑ ጋር የሚሄድ፣ ዘመኑ ደግሞ ምን አይነት ቴክኖሎጂ ይዞ ይመጣል ሲባል ትንበያ የሚያስፈልገው ለዚህ ነው። መተንበይ፣ ወደፊት ያለው የቴክኖሎጂ እድገት ምን አይነት ስራዎችን ይዞ ይመጣል፣ ምን አይነት ስራዎች ይጠፋሉ፣ እንዴት መኖር እንደሚቻል በዚህ መልኩ ራሳችንን እያቀናጀን ካልሆነ ከፍተኛ ችግር ውስጥ ሊጥለን ይችላል ማለት ነው ያለው የቴክኖሎጂ እድገት። እና የስራ እና የትምህርት ትስስራችን በዚህ መልኩ ነው መቃኘት ያለበት። ካልሆነ ለትምህርት የምናወጣው ጊዜ እንዲሁም ገንዘብ በተለያየ መልኩ የምናወጣው ወይም invest የምናደርገው ነገር በአግባቡ ውጤታማ ካልሆነ እንዳንከስር፣ እንዲሁ በከንቱ የተለፋበት ስራ እንዳይሆን ያስፈልጋል ማለት ነው። ለዚህ ነው እንዳልኳችሁ የ banking industry ብትወስዱ አሁን በአሁኑ ጊዜ ምንም ሰው ከሌለበት አንድና ሁለት ሰው ያለበት ደረጃ ላይ ደርሷል። አሁን ባለሁበት አገር ማለት ነው። አያስፈልግም የሰው ኃይል ማለት ነው። ያ የሰው ኃይል እንግዲህ ሌላ የመተዳደሪያ የመኖሪያ ስራ ሊያስፈልገው ነው፣ የግዴታ ይለዋል ማለት ነው። ይህን ማድረግ በእርግጥ በየስራ ዘርፉ banking industry ብቻ ሳይሆን በሌላም ዘርፍ ተመሳሳይ ነገሮች እየተከሰቱ ነው ያሉት። እና ይሄ ከሆነ ሁሉም ወደ ስራ ማጣት የሚሄድ ከሆነ፣ ገቢ ከሌለው፣ ኢንዱስትሪውን የሚያካሂደው ባለሀብት ደግሞ ለእነዚህ ሰራተኞች ደሞዝ ካልከፈለ፣ ሰራተኞች ደሞዝ ማግኘት ካልቻሉ ምንድን ነው፣ እንዴት ነው ሊኖሩ የሚችሉት፣ ሊተዳደሩ የሚችሉት? ያ invest ያደረገውስ ገዢ ከሌለው ሊኖር ይችላል ወይ የሚለው የወቅቱ አንገብጋቢ የመንግስታት ፖሊሲዎች ናቸው። በጣም ውይይት የሚያስፈልግ፣ ንግግር የሚያስፈልግ የፖሊሲ ጥያቄዎች ናቸው ማለት ነው። የሚፈጠረው አዲስ ቴክኖሎጂ አዳዲስ ስራዎችን ሊያስገኝ ይችላል። በአብዛኛው ግን ስራ እያሳጣ ነው ያለው። ስለዚህ ያንን አይነት ዘመን እንዴት ነው የምንቋቋመው፣ እንዴት ነው የምናስተናግደው የሚለው ነገር እጅግ አስፈላጊ በየዕለት ተዕለት ህይወታችን ውስጥ አንስተን ልንወያይባቸው የሚገቡ ነገሮች ናቸው። በተለይም high school ተማሪዎች፣ የኮሌጅ ተማሪዎች፣ የዩኒቨርሲቲ ተማሪዎች እንዲሁም ከታችም ጀምሮ የወደፊት ህይወታችሁ የሚወሰነው ባለው የቴክኖሎጂ እድገት ደረጃ ላይ ስለሆነ ምን አይነት ትምህርት ነው መማር ያለብኝ፣ ልጆቻችን መማር ያለባቸው ብሎ ማሰብና መቃኘት ያስፈልጋል። በተለይ ወላጆች ትኩረት ሊኖራቸው ይገባል። በዚህ ዙሪያ ለልጆቻቸው አስፈላጊ ነገሮችን ለማድረግ ትኩረት ሰጥተው ሊንቀሳቀሱ ይገባል ማለት ነው። ይሄ እንግዲህ የ banking industry የሰጧቸው አንዱ ምሳሌ ነው። ሌሎችንም የኢንዱስትሪ ሴክተሮችን ዘርፎችንም ብናይ በየአቅጣጫው ብዙ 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 ለውጦች አሉ። ለምሳሌ በአንዳንዱ አካባቢ ሊታመን የማይችለው ለምሳሌ መኪና መንዳት፣ ሹፍርና በአሜሪካን ሀገር አሁን ስጋት ሆኗል። ምክንያቱም መኪናው ራሱን በራሱ የሚነዳ ምንም ነጂ የማያስፈልግበት ዘመን እየሆነ ነው ያለው። የጭነት መኪናዎች፣ ትላልቆች ትራኮች በራሳቸው የሚሄዱበት ዘመን ደርሷል። ስለዚህ መጪው ጊዜ 2-3 ዓመት በኋላ ምን አይነት ጊዜ ሊሆን እንደሚችል ከአሁኑ መገመት መተንበይ ይቻላል። እና ዘመናችን እንዲሁ በቀላሉ የሚታይ ሳይሆን በአግባቡ አጤነን ተገቢውን እርምጃ መውሰድ፣ በሰዓቱ መውሰድ ካላደረግን ብዙ ነገሮች እየተወሳሰቡ አስቸጋሪ እየሆኑ ሊሄዱ ይችላሉ ማለት ነው። ስለዚህ በዚህ ዙሪያ ብዙ ነገሮች ልናወራ እንችላለን። ይሄ መንደርደሪያ ሊሆን ይችላል። እንዴት ማድረግ አለብን፣ ምን መሆን አለበት የሚለውን ነገር የጋራ ውይይት ይፈልጋል፣ ማድረግም ያስፈልገናል። ምክንያቱም እኔ አሁን የምነግራቸው ነገሮች በሙሉ በተጨባጭ በገሃዱ ዓለም ውስጥ ካለው ነገር በመነሳት ነው። ቴክኖሎጂ ምን ያህል ኢኮኖሚው ላይ፣ ማህበረሰብ ላይ የሚያመጣው ተጽዕኖ፣ ስራችን ላይ፣ ገቢያችን ላይ፣ አኗኗራችን ላይ የሚለውን ነገር እኔም ባለሁበት አገር ራሱ በዚህ ዙሪያ ምርምር ከሚያደርጉ አካሎች ጋር በተሳታፊነት ራሱ ሰርቼበታለሁ። ይህን በተመለከተ ማለት የኢኮኖሚ ተጽዕኖ ከቴክኖሎጂ ጋር ተያይዞ እንዴት ሊፈታ ይችላል፣ እንዴትስ ሊመጣ ይችላል የሚለውን ነገር በተመለከተ እኔም ራሴ ምርምር ከሚያደርጉ አካላቶች ጋር ተሳታፊ ሆኜ የሰራሁበት ሁኔታ ስለሆነ የዓለማችን ትልቁ ስጋት ነው። ይሄ ደግሞ አንድ ሀገር ብቻ የሚወሰን ሳይሆን የትም ቦታ የትም ሀገር ሊደርስ የሚችል ጉዳይ ነው እና ትኩረት ሰጥተነው በደንብ በዚህ ጉዳይ ዙሪያ በደንብ መወያየት የሚያስፈልግበት ጊዜ ነው ብዬ ነው የማምነው። እና እንግዲህ ቀጣይ ነገሮችን እንዴት አብራርተን ልንወያይ እንችላለን ብለን ወደዛ እስከምንመጣ ለጊዜው በዚህ ሀሳቤን ገታ ላድርግና ሌሎች ጉዳዮችን በተከታታይ እናያቸዋለን። ግን ወሳኝ ናቸው። እነዚህ በጣም መሰረታዊ ነገሮች ናቸው። ከ2-3 ዓመት በኋላ ያሰብነው የስራ አይነት ላይኖር ይችላል አሁን የምናስበው። አገሮች ደግሞ ከቴክኖሎጂ ጋር እድገታቸውን ካላጣጠሙ፣ ካላስተካከሉ ከሌላው ዓለም ጋር መወዳደር ያቅታቸዋል። ለምሳሌ ኢትዮጵያ በዛ መልክ ራሷን እያስተካከለች ካልሄደች ከዓለም ገበያ ውስጥ ተወዳዳሪ መሆን አትችልም። ምርቶች ውድ የሚሆኑ ከሆነ፣ ምክንያቱም ቴክኖሎጂ ምርቶችን ርካሽ ያደርጋቸዋል። ምርቶች ውድ የሚሆኑ ከሆነ ይህንን ግምት ውስጥ የሚያስገባ እርምጃ መውሰድ ያስፈልጋል። አገራት ኢትዮጵያ ምርቷ ውድ ከሆነ ዓለም ገበያ ላይ መወዳደር አትችልም። ያ ደግሞ ምርቷን ውጭ መላክ አትችልም። ብዙ ችግሮች ተያይዘው ይመጣሉ። ስለዚህ ምርት ረከስ ባለ መልኩ በቀላል ወጪ እንዲመረት ከተፈለገ የግዴታ ቴክኖሎጂን ግምት ውስጥ ማስገባት ያስፈልጋል፣ መጠቀም ያስፈልጋል። ቴክኖሎጂ ደግሞ እንደዛ ነው የሚያደርገው። አመራረትን ያረክሳል፣ ወጪ ይቆጥባል። ከዛ ውጪ ደግሞ ጊዜን ይቆጥባል፣ ፍጥነት አለው፣ ብዙ ጥቅሞች አሉት የቴክኖሎጂ ለውጥ። ስለዚህ አገራችን ኢትዮጵያ ራሷ ከዓለም ገበያ ተወዳዳሪ ልትሆን የምትችለው ቴክኖሎጂን በአግባቡ መጠቀም ከቻለች ነው። አለበለዚያ ቴክኖሎጂ ለሌላ ሀገር ነው፣ ለእኛ አያስፈልገንም ብለን የምናስብ ከሆነ በጣም የተሳሳተ አካሄድ ነው የሚሆነው። ምክንያቱም የሚመረቱ ምርቶች ከዘመኑ ቴክኖሎጂ ጋር ዋጋቸው እንደዛ ተቀያያሪ ስለሚሆን እነዚያ ነገሮች ግምት ውስጥ መግባት አለባቸው። ብዙ ነገሮችን መወያየት የሚያስፈልገው። እንዲህ በቀላሉ ቴክኖሎጂ አያስፈልገንም፣ እኛ እዛ አልደረስንም ብለን ብንል የምናመርታቸው ምርቶች ወደ ውጭ ሄደው ካልተሸጡ ዋጋ ላይ የማይሸጠው ምንድን ነው? ተወዳዳሪ ይሆናል። ተወዳዳሪ የማይሆኑት አመራረታችን ውድ ይሆናል ማለት በውድ የምናመርት ከሆነ ገዢያችንም እንደዛ ነው፣ ረከስ ያለውን ይመርጣል ማለት ነው በዓለም ገበያ ላይ። ይሄ ደግሞ ከቴክኖሎጂ ጋር የተያያዘ ነው። የመጪው ዘመን ቴክኖሎጂዎች ምርትን በፍጥነት በብዛት ያመርታሉ። ዋጋቸውን አመራረታቸውን ስለሚያረክስ ዋጋቸውም የረከሰ ነው የሚሆነው። ይሄ ደግሞ በዓለም ተወዳዳሪ ሆኖ ለመውጣት የግዴታ ቴክኖሎጂውን የመጠቀም ግዴታ ውስጥ ይከተናል ማለት ነው። እነዚህ ነገሮችን የግድ ግምት ውስጥ ማስገባት ያስፈልጋል። እንዲሁ ዝም ብለን የምንኖርበት ዘመን አይሆንም። ለዚህም ነው ትምህርት ነክ፣ ስራ ነክ፣ የቤተሰብ ገቢ ተያይዞ፣ ቴክኖሎጂ ተያይዞ በደንብ መታየት፣ መወያየት፣ ምክር የሚያስፈልገው ጉዳይ ነው ብዬ የማምነው። እኔም በምኖርበት ማህበረሰብ ውስጥ፣ ባለሁበት ሀገር ውስጥ በሰፊው በተግባር የማያቸው ነገሮችም ስለሆነ እነዚህን ነገሮችን በደንብ በደንብ ትኩረት ሰጥተን የምናየው ጉዳይ መሆን አለበት ብዬ ነው የማምነው።